ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማን ሲቲ፣ ስለ አርሰናል፣ ስለ ዩናይትድ፣ ስለ ቼልሲ እንዲሁም ስለ ሌሎቹ አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። የአማራ ክልል መንግስት በጀት በመመደብ የባህር ዳር ስታዲየምን ለማጠናቀቅ መዘጋጀቱን የክልሉ ፕሬዝዳንት ይልቃል ከፋለ ተናግረዋል። የስታዲየሙ ቀሪ ስራዎች በፍጥነት አጠናቀን ዓለም አቀፍ ተመራጭ ስታዲየም እናደርገዋለን በማለትም ተናግረዋል። አሰልጣኝ ካሳዬ አራጌ ወደ ፋሲል ከነማ። በሀገራችን ውብ ኳስ አጨዋወት በራሱ ፍልስፍና የሚታወቀው አሰልጣኝ ካሳዬ አራጌ ቀጣይ የፋሲል ከነማ አሰልጣኝ ለመሆን ተቃርቧል። ከክለቡ አካባቢ በተሰማው መረጃ አሰልጣኙ ፋሲልን መቀላቀሉ የማይቀር ነው የተባለ ሲሆን ሐምሌ 1 በሚከፈተው የዝውውር መስኮት ይፋ እንደሚደረግም ተገልጿል። አዲስ ነገር ካልተፈጠረ ድረስ አሰልጣኙ ፋሲል ከነማን መቀላቀሉ አይቀርም ሲል ዮሐንስ አማረም ተናግረዋል። አቡበከር ናስር ነገ ፕሪቶሪያ በሚገኘው የልምምድ ማዕከል በመገኘት ልምምዱን ይጀምራል ተባለ። ማሜሎዲ ሰንዳውንሶች በክሉርኮፕ ስልጠና ማዕከላቸው እረፍት ጊዜያቸውን እየጨረሱ ተጫዋቾቻቸውን ይዘው የቀጣይ ዓመት ዝግጅታቸውን ጀምረዋል። እረፍት ላይ የሚገኙ ተጫዋቾቻቸው እስከ July 10 ተጠቃለው የሚገቡ ሲሆን የኛው አቡበከር ናስርም ነገ July 8 በፕሪቶሪያ ኩለፐር የስልጠና ማዕከል በመገኘት ልምምዱን የሚጀምር ይሆናልም ተብሏል። ወደ ውጪ ዜናዎች ስናመራ ኢንተር ሚላኖች ሁሉም ነገራቸውን ቢሆን በፓብሎ ዲባላ ዝውውር ተስፋ ቆርጠዋል ተባለ። ማንቸስተር ዩናይትድ ጨምሮ ሌሎች አማራጮችን እየተመለከተ የሚገኘው ፓውሎ ዲባላ በዚህ ሳምንት ውስጥ በተደጋጋሚ ከማንቸስተር ተወካዮች ጋር በወኪሉ አማካኝነት ተገናኝቶ በዝውውር ጉዳይ ላይ ተነጋግረዋል። ማንቸስተር ዩናይትዶች ፓውሎ ዲባላ ጉዳይ ላይ ገፍተው ከመጡና በደሞዝ ጉዳይ ከፓብሎ ዲባላ ከተስማሙ ዲባላ ወደ ዩናይትድ የመምጣት ችግር የለበትም ተብሏል። ማንቸስተር ዩናይትድ የክርስቲያኖ ሮናልዶ በክረምት ክለቡን መልቀቅን ተቀብለዋል ተባለ። በእሱ ፍቃድ ውጪ እሱ መቆየት እንደማይችሉ ይገነዘባሉ። ኤሪክ ቴንሃግ ያለ ሮናልዶ በኦልድትራፎርድ እቅድ አውጥቷል እየተባለም ይገኛል። ስካይ ስፖርት። የባየር ሙኒክ አመራሮች ኦሊቨር ካን እና ሐሰን ሳሊሃሚድዚች ባደረጉት መግለጫ ባየር ሙኒክ ክርስቲያኖ ሮናልዶን የመመልመል ፍላጎት እንደሌለው አሳውቀዋል። እናም ሁሌም ወሬዎች በክለቡ አስተዳዳሪዎች ውድቅ ሆነዋል ተብሏል። እንደ ዋና ኢላማ ለሲቲ ማርክ ኩኩሬላ ብቻ አይደለም። ማንቸስተር ሲቲ ራሂም ስተርሊንግ እና ጋብሪኤል ጄሱስ ከተሰናበቱ በኋላ ለሪያድ ማሬዝ አዲስ ኮንትራት ለማቅረብም ተዘጋጅተዋል። በሚቀጥሉት ሳምንታት ውስጥ ውይይቶች ይካሄዳሉ። ማሬዝ በሲቲ ከሮድሪጎ ፎደን በአዲስ ኮንትራት ዝርዝር ውስጥ ይገኛሉም ተብለዋል። ዮሪ ቴሌማንስ ሁሌም በአርሰናል ዝርዝር ውስጥ ይገኛል። ነገር ግን መድፈኞቹ ፈጣን እርምጃ መውሰድ አለባቸው፣ ምክንያቱም በቅርብ ቀናት ውስጥ ሌሎች ክለቦች ስለ ቴሌማንስ ዝውውር ጠይቀዋል ሲል ፋብሪዚዮ ሮማኖ ተናገረ። የመጨረሻው የዝውውር ዋጋ 45 ሚሊዮን ፓውንድ plus 10 ሚሊዮን አቋሙ እይታ የሚጨመር ከቀረቡ በኋላ ቸልሲዎች የመጀመሪያ ፈራሚያቸውን ስተርሊንግ ለማግኘት ከመቼውም ጊዜ በላይ ተቃርበዋል። ጆን ቴሪ በአንድ ወቅት የተናገረው መላው ቤተሰቤ የዌስትሃም ደጋፊዎች ናቸው። አንድ ጊዜ ዌስትሃም ላይ ጎል አስቆጥሬ ወደ ደጋፊዎች ሄጄ ደስታዬን በምገልጽበት ሰዓት አጎቴና አባቴ እየጮሁ ሲሰድቡኝ አይቻለሁ ሲል ተናገረ። ማቲያስ ዲላይት ጉዳይ ቸልሲና ባየር ሙኒክ ለማቲያስ ዲላይት ይፋ የጨረታ ጥያቄ እንደሚያቀርቡ ይጠበቃል። እስካሁን ድረስ በቼልሲም ሆነ በባየር ሙኒክ ምንም አይነት ስምምነት የለም። ነገር ግን ማቲያስ ዲላይት ከጁቬንቱስ መልቀቅ ይፈልጋል ተብሏል። የቤን ጃኮብስ ውትወታ። ለሌስተር ሲቲ ደጋፊ የሆነውና ለክለቡ ቅርብ የሆነው የሲቢኤስ ስፖርት ዘጋቢ ቤን ጃኮብስ በተደጋጋሚ አርሰናል ምንም እንቅስቃሴ ባላደረገበት ክለብ ተጫዋቹን እንዲያወያየው የተለያየ መረጃዎች ይዞ ብቅ እያለ ይገኛል። ይህ ጋዜጠኛ በሌላው ዘገባው ከሚሊንኮቪች ሳቪች ይልቅ የዩሪ ቴሌማንስን ዝውውር ይበልጥ እንደሚመልስ እና አርሰናል ለሳቪች ምንም አይነት ጥያቄ እንዳላቀረበ ተናግሯል። በተጨማሪ ማንቸስተር ዩናይትድ ቴሌማንስ ላይ ያለውን ፍላጎት እያደገ እንደሆነ፣ ነገር ግን ቴሌማንስ ፍላጎቱ አርሰናል እንደሆነ፣ በተጨማሪም እስካሁን ጥያቄ አለማቅረቡ እንደገረመውም አስታውቋል። ባሳለፍነው አርብ የክንፍ አጥቂው ኮዲ ዶርቲ ከትውልድ ከተማ ክለብ ዴሪ ሲቲ ወደ ሊቨርፑል የሚያደርገውን ዝውውር ካጠናቀቀ በኋላ የሊቨርፑል አካዳሚ መሰልጠኛ የልምምድ ማዕከል ውስጥ ልምምዱን ጀምሯል ተብሏል። ታግሊያፊ ወደ ሊዮን። ሊዮን ለኒኮላስ ታግሊያፊኮ በ4 ሚሊዮን ዩሮ ከአያክስ ጋር ከስምምነት ደርሰዋል። አያክስ ለግራ መስመር ተከላካይ የተሻለ የዝውውር ጥያቄ ከመጣ ሊቀበል ይችላል እየተባለም ይገኛል። ማንቸስተር ዩናይትድ ከስምምነት ላይ ደርሰዋል። ማን ዩናይትድ ዴላን ሌቪትን ለደንዲ ዩናይትድ ለመሸጥ ከስምምነት ላይ ደረሰ ሲሆን ንግግሮች በጥሩ ሁኔታ ላይ ይገኛሉ። ከዚህ በፊት እንደተገለጸው ከሆነ የተጫዋቹ የመሸጫ ዋጋ 300 ሺህ ፓውንድ ለተጨማሪ ቦነሶች ናቸውም ተብሏል። ፔሬራ ጉዞውን ጀምረዋል። አንድሬ ፔሬራ የፉላምን የሕክምና ምርመራ ለማድረግ ዛሬ በለንደን ለመገኘት ጉዞውን ጀምረዋል። ፔሬራ የሕክምና ምርመራውን በተሳካ ሁኔታ የሚያጠናቅቅ ከሆነ ከፉልሃም ጋር እስከ 2026 ድረስ የሚያቆየውን ኮንትራት ይፈራረማልም ተብሏል። ሊሳንድሮ ማርቲኔዝ የዝውውሩን እንዲፈጸም ለመተባበር ዝግጁ መሆኑን አጥብቆ ተናግረዋል። አያክስ ከአርሰናል ቢበዛ 40 ሚሊዮን ዩሮ እና ከማንቸስተር ዩናይትድ ከፍተኛ የሆነውን 45 ሚሊዮን ዩሮ ቀርቦላቸዋል። ነገር ግን ለአርጀንቲናዊ ማርቲኔዝ 50 ሚሊዮን ዩሮ ጠይቀዋል። አያክስ አንቶኒ ላይ የ80 ሚሊዮን ዩሮ ዋጋ አስቀምጧል። ይህም ለሽያጭ እንደማይቀርብ ያሳያል። አያክሶች ከማንቸስተር ዩናይትድ 60 ሚሊዮን ዩሮ ሊያቀርቡለት ይችል እንደነበረም ከእንግሊዝ የወጡ ዘገባዎች እስካሁን ትክክል አይደሉም። ለጊዜው በሱ ዙሪያ ምንም ነገር የለም። ሁሉም ነገር በዝምታ የተዋጠ ነው ተብሏል። የፍሬንክ ዲዮንግ ዝውውር ለምን ተጓተተ? ባርሴሎና በኮቪድ ቫይረስ ምክንያት በሌላ ጊዜ እንሰጣለን በማለት ደሞዝ በመቀነስ ተስማምቶ ስለነበር አሁንም ባርሴሎና ለዲዮንግ ያልከፈለው የ13.7 ሚሊዮን ፓውንድ ደሞዝ ዕዳ አለበት። እንዲሁም ከ13.7 ሚሊዮን ፓውንድ በተጨማሪ በመሰረታዊነት ፍሬንክ ዲዮንግ በባርሴሎና የተሰረዘበትና ያልተሰጠው ሌላ 3.4 ሚሊዮን ፓውንድ ዕዳ እንዳለበት ይታመናል። ባርሴሎናዎች ለዲዮንግ ያለባቸው ዕዳ ላለመክፈል የተለያዩ አይነት ሰበብ ሲፈጠር እንደነበረም ተመልክተናል። ፋቢዮ ወደ አንደርሌክት ሊያቀና ተቃርበዋል። አንደርሌክቶች ፋቢዮ ሲልቫን በወልቭስ በውሰት ሊያስፈርሙ ተቃርበዋል። የቤልጅየም ክለብ ፖርቹጋላዊን ኮከብ እስከ ሰኔ 2023 ድረስ ሙሉ ደሞዙን እየከፈለ በውሰት ለማቆየት ነው የተስማሙት። አዲሱ የፓሪስ ሴን ጀርሜን አሰልጣኝ ክሪስቶፈር ጋርቲየር ብራዚላዊን የ30 ዓመት አማካኝ ኔይማር በፓርክ ደ ፕረንስ እንዲቆይ ፍላጎት አላቸው ተብሏል። ቶተንሃም ሆትስፐር ስፔናዊ የቪላሪያል ተከላካይ ፓው ቶሬስ እና የባርሴሎና አቻውን ክሌመንት ሌንግሌት ለማስፈረም የሚደረገውን ጥረት አጠናክሮ መቀጠሉ ይፋ ተደርገዋል። የማንቸስተር ዩናይትድ አማካኝ ብራዚላዊ international አንድሬ ፔሬራ አዲስ አዳጊውን የፕሪሚየር ሊግ ክለብ ፉላም ለመቀላቀል መስማማቱ ይፋ ተደርጓል። ኒውካስል ዩናይትድ የቡንደስሊጋውን ተሳታፊ ክለብ ባየር ሊቨርኩሰን ፈረንሳዊን international የክንፍ ተጫዋች የ22 ዓመቱን ሙሳ ዲያቢ ለማስፈረም 60 ሚሊዮን ፓውንድ መመደቡም እየተነገረ ነው። ክሪስቶፈር ጋርቲያር በዚህ season ጁሊያን ዶናሩማን የፒኤስጂ ቁጥር አንድ ግብ ጠባቂ አድርገዋል ተብለዋል። ይህም የናቫስ ቆይታ ጥርጣሬ ውስጥ ገብተዋል። ኤሪክ ቴንሃግ የማንቸስተር ዩናይትድ ተጫዋች ለልምምድ ወይም ለቡድኑ ስብስብ ዘግይተው ከመጡ እንደሚባረሩ ተናግረዋል። ማንም ይሁን ማንም ስማቸው አያገባውም። ማንኛውንም አይነት ችግር ከገጠማቸው ወኪሎቻቸው ጋር ከመሄድ ይልቅ እሱን እንዲያገኙት ነግሯቸዋልም ተብለዋል። ክርስቲያኖ ሮናልዶ ለአራተኛ የማንቸስተር ዩናይትድ የልምምድ ጊዜ እንደማይመጣ ታውቋል። ሮናልዶ በነገው ዕለት ለቅድመ ውድድር ዝግጅት ወደ ታይላንድ ከሚያመራው ማንቸስተር ዩናይትድ ቡድን አብሮ አይጓዛም። ሮናልዶ በተቻለ ፍጥነት ማንቸስተር ዩናይትድን መልቀቅ እንደሚፈልግ ቀደም ሲል ፋብሪዚዮ ሮማኖ ባጋራው መረጃ አመላክቷል። የማቲያስ ዲላይት ተወካዮች ከቼልሲ ጋር ንግግሮችን አቁመዋል። መጀመሪያ ባየር ሙኒክ ከጁቬንቱስ ጋር ያለውን በክፍያ መስማማት እንደሚችል ማየትም ይፈልጋሉ ተብለዋል። አዲሱ ፈራሚ ታይረል ማላሲያ ዛሬ በዩናይትድ ለመጀመሪያ ጊዜ ከአዲሶቹ የቡድን አጋሮቹ ጋር በመሆን ልምምድ ይሰራል ተብሎ ይጠበቃል። በተቃራኒ ደግሞ ክርስቲያኖ ሮናልዶ ዳግም ለአራተኛ ጊዜ ልምምዱ ላይ አይገኝም። ምንም እንኳን ክርስቲያኖ ሮናልዶ ከቡድኑ ለመልቀቅ ጥያቄ ቢያቀርብም በቅርቡ ይፋ በሚደረገው የ2022/23 የውድድር ዘመን ማሊያ ማስታወቂያ ላይ የእርሱን ፎቶ የሚለቀቅ ይሆናል ተባለ። ጆ ጎሜዝ ስለ ወደፊት ጊዜው ከሊቨርፑል ጋር ብዙ ውይይት አድርጓል። ተከላካዩ መቆየት ይፈልጋል እና ኮንትራቱን ለማራዘም ዝግጁ ነው ተብሏል። ጎሜዝ የመሰለፍ እድሎች እንዲያገኝ ለቦታው ጥረት ለማድረግ ቆርጦ ተነስቷል። ሊቨርፑል ጎሜዝን በከፍተኛ ደረጃ ያየዋል። በመጪዎቹ ወራት ተከላካዮች እድሎችን ለመስጠትም ይፈልጋሉ። ሜሰን ማውንት ስለ ሮናልዶ ይናገራል። በልጅነቴ ሁልጊዜ እሱ ያለበትን ጨዋታ ማየት ያስደስተኛል። እርሱ ኳስ ሲጫወትና ቅጣት ምቶችን ሲመታ ማየት እወዳለሁ። ያንን ቅጣት ምት በዴቪስ ጄምስ መረብ ላይ ሲያስቆጥር በኦልድትራፎርድ ታድሜ ነበር እና ቴክኒኩ እና አመታቱ ወድጄለት ነበረ። ራፊኒያ ወደ ባርሴሎና መዘዋወር የማይችል ከሆነ ወደ ቼልሲ ሊዘዋወር ይችላል እየተባለ ይገኛል። ተጫዋቹ የካታሎኑን ክለብ ካልተቀላቀለ ሌሎች ክለቦች ከመቀላቀል ይልቅ ወደ ቼልሲ መሄድን ይመርጣል ተብሏል። ሌስተር ሲቲዎች ከቶተንሃም ሃሪ ዊንክስ ለማስፈረም የሚደረገው ፉክክር ተቀላቅለዋል። ቀድሞውኑ ኤቨርተን ተጫዋቹን የግሉ ለማድረግ እየሰራ ነው። ኩቦ የቫላዶሊድን ጥያቄ ውድቅ አደረገው። ለኩቦ ወኪሎች ቅድሚያ የሚሰጠው በአውሮፓ ውድድር ውስጥ የሚወዳደር ቡድን መቀላቀል ነው። ሪያል ሶሲዳድ በአውሮፓ ውድድሮች እየተሳተፈ ነው፣ ነገር ግን የሚፈልጉት ሙሉ በሙሉ ግዢ ከሆነ ብቻ ነው ብለዋል። ካሊድ ኩሉባሊ ጁቬንቱስ እና ቼልሲ መግባት አይፈልግም፣ ምርጫው ባርሴሎና ብቻ ነው ሲል ዲማርዚዮ ተናገረ። አርሰናል የሊሉን ክንፍ መስመር ተጫዋች ኤንዶን ዤሮቫን ለማስፈረም ይፋ ጥያቄ አቅርቧል ሲል ተናገረ። አልሬድ ሳዲቆ። ኢትዮጵያ ቡና ከአቦኪ ዝውውር ምን ያህል ገንዘብ አገኘ? ኢትዮጵያ ቡና ከአቡበከር ናስር ሽያጭ ከ16 ሚሊዮን ብር በላይ ከ305 ሺህ ዶላር በላይ እንዳገኘ የኢትዮጵያ ቡና ስራ አስኪያጅ አቶ ገዛኸኝ ወልደ ጠቁመዋል። ሆኖም ግን ትክክለኛ ዋጋ ለመግለጽ ፈቃደኛ መሆን አልቻሉም። Undisclosed fee ብለን ብናልፍ ይሻላል ሲሉም ተደምጠዋል። ሬናቶ ሳንቼዝ ወደ ኤሲ ሚላን። ኤሲ ሚላን ሬናቶ ሳንቼዝን ለማስፈረም ከሊል ጋር ንግግር ማድረግ ጀምረዋል። ኤሲ ሚላን ከሬናቶ ሳንቼዝ ወኪል ጆርድ ሜንዴዝ ጋር ተገናኝተውም ተወያይተዋል። ሰባስቲያን ሃላር ለአያክስ ባሳለፈው የውድድር ዘመን 42 ጨዋታዎች አደረገ፣ 34 ግቦች አስቆጠረ። ቦሩሲያ ዶርትመንድ የዓለም ምርጡን አጥቂ አስፈርሟል። የዋላዮቹ ተጋጣሚ ዝግጅቷን ጀምራለች። በቻን ማጣሪያ ከኢትዮጵያ ጋር የምትፋለመው ደቡብ ሱዳን በትናንትናው ዕለት ዝግጅቷን ጀምራለች። በሀገር ውስጥ ሊግ ብቻ የሚጫወቱ ተጫዋቾች ብቻ የሚሳተፉበት የቻን የውድድር በቀጣይ ዓመት በአልጄሪያ እንደሚከናወን ይታወቃል። በውድድሩ ላይ የሚሳተፉ ብሔራዊ ቡድኖች ለመለየት ደግሞ ከቀናት በኋላ የቅድመ ማጣሪያ ጨዋታዎችን የሚጀምሩ ሲሆኑ ኢትዮጵያም የመጀመሪያውን ማጣሪያ ከደቡብ ሱዳን ጋር ታከናውናለች። ሐምሌ 14 እና 24 ታንዛኒያ ላይ ለሚደረጉ ጨዋታዎች የዋሊያዎቹ አሰልጣኝ ውበቱ አባተ በትናንትናው ዕለት ለ23 ተጫዋቾች ጥሪ ማስተላለፋቸውና በቀጣይ ሳምንት መጀመሪያ ዝግጅት ለመጀመር ማሰባቸው መገለጹ ይታወቃል። በተቃራኒ ተጋጣሚዎቻችን ደቡብ ሱዳን ደግሞ በትናንትናው ዕለት ዝግጅት መጀመሯም ተሰምተዋል። በቡሎክ ሜዳ 26 ተጫዋቾች በመያዝ ልምምድ የጀመረው ቡድን ከኢትዮጵያ ጋር ጨዋታውን ከማድረጉ በፊት የአቋም መለኪያ ጨዋታ ለማድረግ ቀጠሮ እንደያዘን ተጠቁመዋል። ጁባ ላይ መቀመጫቸውን ያደረጉት በርካታ ተጫዋቾች የሚገኙ ስብስብ ምናልባት በቀጣዩ ቀናት ተጨማሪ ተጫዋቾች ሊያካትቱ እንደሚችሉም ተገልጿል። ሰላም፣ ለሰዓቱ የያዝናቸው የስፖርት መረጃዎች ይህን ይመስሉ ነበረ። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንድነሳላችሁ የምትፈልጉትን ሀሳብ አስተያየት በ comment ላይ አስቀምጡልን። እንዲሁም subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ። ኢትዮጵያ ቡና ራሱን በወጣት ኮከቦች እያጠናከረ ነው ተባለ። የቦርዱ ፕሬዝዳንቱ ውሳኔ እየተገበረ ነው። የቀጣዩ አሰልጣኝ ማንነት በሚስጥር ተይዟል። ፌዴሬሽኑ በዝውውር ሕግ በደንብ ዙሪያ ስልጠናም እየወሰደም ይገኛል። የኢትዮጵያ ቡና የስራ አመራር ቦርድ ሰብሳቢ መቶ አለቃ ፈቃደ ማሞ ኢትዮጵያ ቡና ሻምፒዮን ለመሆን አቅም በሚኖረው መልኩ ራሱን እንደሚያጠናክር የገቡት ቃል መተግበር ጀምሯል። በዘንድሮ የኢትዮጵያ ፕሪሚየር ሊግ በ42 ነጥብና በ8 የግብ ዕዳና ስድስተኛ ደረጃ ላይ ሆኖ ያጠናቀቀው የኢትዮጵያ ቡና ከያዛቸው ጨዋታዎች መሃል በእስካሁኑ አምበሉ አማኑኤል ዮሐንስ፣ ተከላካዩ አስራት ቱንጃይ፣ ሁለት ግብ ጠባቂ በረከት አማረና እስራኤል መስፍን፣ ታዳጊዎቹ ገዛኸኝና ሱራፌል ጨምሮ ከ10 የማይበልጡ ተጫዋቾች ብቻ ሲቀሩ ቀሪዎቹን ውል ያላቸውን በስምምነት ውላቸው ያለቀ ደግሞ ውላቸውን ሳይታደስ ቡድኑን እንዲለቁ የሚደረግ መሆኑ ከክለቡ ተጫዋቾች የተገኘ መረጃ ያስረዳል።
ክለቡ ውል ያላቸውን ተጫዋቾች በስምምነት እንዲያለያዩ መጠየቁ መጀመሩ ታውቋል። እስካሁን ባለው መረጃ በዲሲፕሊን ደሞዙን ከቀጣይ ዊሊያም ሰለሞን በ3 ወር የደሞዝ ቅጣት በኋላ የመጀመሪያ ደሞዙን የወሰደው ታፈሰ ሰለሞንና ሚኪያስ መኮንን ጨምሮ አብዛኞቹ ቡድን እንደማይለቁ የተገለጸ ነው። ኢትዮጵያ ቡና በአቡበከር ናስር ዝውውር የተገኘውን ገንዘብ ለዘንድሮ የዝውውር እንዲውል መወሰኑም እየተነገረ ነው። መቶ አለቃ ፍቃደ ማሞ ቡድኑን የአዳማን ውድድር አጠናቆ ባህር ዳር ከተማን በማስገባት ጊዜ ዘንድሮ ከመቼውም ጊዜ ደካማ የሆነ ውጤት እንዳይመዘገብ የምትችሉትን ጣሩ፣ በቀጣይ የውድድር ዓመት ግን ውጤታማ አሰልጣኝና ለዋንጫ የሚፋለም ስብስብ ይኖረናል ማለታቸው የሚታወስ ሲሆን የመቶ አለቃ ፈቃደ ንግግር በቀጣይ ዓመት ሊመጣ የሚችለው አሰልጣኝ ባሳየው የአሰልጣጠን ካሴ አራጌ ጋር ግን እንደማይቀጥሉ ያመለከተ ይሆናል። ይህ ዘገባ እስከተጠናቀረበት ሰዓት ድረስ ቡናማዎቹ መስፍን ታፈሰን ከሐዋሳ ከነማ፣ መሐመድ ኑርን ከጅማ አባጅፋር እንዲሁም አብዱልከሪም ወርቁን ከወልቂጤ ከተማ፣ ኃይለ ሚካኤል አዳፍረስን ከዱሬሳ፣ ዲቢሻን ከሰበታ ከተማ ለማስፈረም መስማማታቸው ከታማኙ ምንጭ የተገኘውን መረጃ ያስረዳል። ኢትዮጵያ እግር ኳስ ፌዴሬሽን እንዳስታወቀው የተጫዋቾች የዝውውር መስኮት አርብ ሐምሌ 1 2014 በይፋ ይከፈታል ተብሎም ይጠበቃል። ኢትዮጵያ ቡና እና አሰልጣኝ ካሳዬ አራጌ ተለያይተዋል። ኢትዮጵያ ቡና አሰልጣኝ ካሳዬ አራጌን ከ3 ዓመት ቆይታ በኋላ በዛሬው ዕለት መለያየታቸውና ባሳለፈው የውድድር ዓመት ወልቂጤ ከነማን ለሁለተኛው የውድድር ዓመት የመራው ተመስገን ዳና ጋር ድርድር መጀመራቸው ኢትዮጵያ ቡና ስራ አስኪያጅ ገዛኸኝ ወልዴ ለኢትዮጵያ ስፖርት አሳውቀዋል።
ኤሪክ ቴን ሃግ በማንቸስተር ዩናይትድ ቤት ውስጥ በሜዳው ሆነ ከሜዳው ውጪ ያሉትን ጉዳዮች ለማሻሻል ተከታታይና የግድ መፈጸም ያለባቸውን ጥብቅ ሕጎች አውጥቷል። ከእነዚህም ሕጎች መካከል ተጫዋቾች ማናቸውም ቢሆኑ ስለ ዩናይትድ ለሚዲያዎች መረጃዎችን ሲያቀብሉ ከተገኙ ከቡድኑ እንደሚባረሩ ተነግሯቸዋል። ተጫዋቾች በስልጠናና በቡድን ስብሰባዎቻቸው ጊዜ ዘግይተው የሚመጡ ከሆነ በቀጥታ ወደ ቤንችነት ይወርዳሉ። በእነዚህ ጉዳይ ዙሪያ ምንም ከዚህ ቀደም ያላቸውን ስም ከምንም አይቆጥሩም። ሌላኛው ተጫዋች በጨዋታው ላይ በከፍተኛ ደረጃ ላይ ሆነው እንዲገኙ ለማስቻል በጨዋታው ሳምንታት ውስጥ አልኮል መጠጣት እንደማይፈቀድላቸው ተነግሯቸዋል። ይህንን ተላልፎ የሚገኝ ተጫዋች ከባድ የዲሲፕሊን ቅጣትም እንደሚጠብቀውም ተነግሯቸዋል። ኤሪክ ቴን ሃግ የተጫዋቾቹን ምግብ የሚያዘጋጁ የተካኑ ሼፎችን እንደሚፈልግ ይነገራል። በተቃራኒው ተጫዋቾች የራሳቸውን የግል ሼፎች እንዲቀጥሩም ያበረታታል። እንዲሁም በካሪንግተን ያለውን የምግብ ሜኑም ተሻሽሏልም ተብለዋል። ተጫዋቾች በአቋማቸው ላይ መቆየታቸውን ለማረጋገጥ በየወሩ የ BMI body mass index ቼኮች ይኖራሉ። ተጫዋቾች ችግሮች ቢፈጠሩም በማይፈጠሩም ወደ ወኪሎቻቸው ከመሄድ ይልቅ ከማንኛውም ጉዳይ ዙሪያ ከኤሪክ ቴን ሃግ ጋር መነጋገር እንዳለባቸውና በዚህ ጉዳይ እንደሚበረታቱ ተነግሯቸዋል። በርንድ ሌኖ ከአዲስ አዳጊው ፉላም ጋር እስከ 2025 የአንድ ዓመት ማራዘሚያ አማራጭ ያለውን ኮንትራት ለመፈራረም ተስማምቷል። አርሰናል እና ፉላም በዋጋው ላይ እየተወያዩ ነው። አርሰናል ከ10 እስከ 11 ሚሊዮን ፓውንድም ጠይቀዋል ሲል ስካይ ስፖርት ዘግቧል። ሊድስ ኮሎምቢያውን የክንፍ መስመር ተጫዋች ሉዊስ ሲኒስተራን ከፌይኖርድ በ5 ዓመት ኮንትራት ማስፈረሙን አስታወቀ። ፍሬንክ ዲዮንግ ወደ ቼልሲ። የ25 ዓመቱ ሆላንዳዊ የባርሴሎና አማካኝ ፍሬንክ ዲዮንግ ከማንቸስተር ዩናይትድ በተጨማሪ ቼልሲ ትኩረት አግኝቷል። ሬሌቮ እና ጄራርድ ሮሜሮ እንደዘገቡት ቼልሲ ፍሬንክ ዲዮንግን ለማስፈረም ከፍተኛ ፍላጎት እንዳለውና ይህንን ሆላንዳዊ አማካኝ ለማስፈረም ወደ ውድድሩ እንደገቡ ገልጸዋል። ቼልሲ ፍሬንክ ዲዮንግን በመመልመል ረገድ በጣም መሰረታዊ ፍላጎቶችና አስፈላጊ ነገሮች አንዱ ያላቸው ሲሆን ይህንም በሚቀጥለው የውድድር ዘመን በአውሮፓ ሻምፒዮንስ ሊግ መሳተፍ ነው። ሌላኛው የተጫዋች ፈላጊ ማንቸስተር ዩናይትድ ደግሞ በሚቀጥለው የውድድር ዘመን በዩሮፓ ሊግ ይጫወታል። በሌላ በኩል ባርሴሎና ሁለቱንም የቼልሲ ተጫዋቾች ማርኮስ አሎንሶና ሴዛር አዝፒሊኬታን የማስፈረም ፍላጎት አለው። ነገር ግን ቸልሲዎች ተጫዋቹን ልውውጥ ማድረግ አይፈልጉም እና እነዚህን ድርድር በተናጠል ለመቀጠልም አቅደዋል ተብለዋል። እንዲሁም በጄራርድ ሮሜሮ ዘገባ መሰረት ቼልሲዎች ሰርጂዮ ዴስት የማስፈረም ፍላጎትም አላቸው ተብለዋል።
ዋን ላፖርት ስለ ሮበርት ሌዋንዶስኪ ተጫዋቹ ከእኛ ጋር ለመጫወት ላደረገው ጥረት ማመስገን እፈልጋለሁ። ለባየርን ትልቅ ጥያቄ አቅርበናል። እነሱም መገምገም አለባቸው። መልስ እየጠበቅን ነው። ይህም ጥሩ እንደሚሆን ተስፋ እናደርጋለን ብለዋል። ክርስቲያኖ ሮናልዶ በፕሪሚየር ሊጉ ከፍተኛ ተከፋይ ተጫዋችነቱን ለመተውና ማንቸስተር ዩናይትድን ለቆ ለመውጣት ለሚከፈለው ክፍያ ለመቀበል ፍቃደኛ ነው። ቀጣዩ ክለብ የሻምፒዮንስ ሊግ ዋንጫን የማሸነፍ እድል ሊኖረውም ይገባል ሲል ማርካ ዘግቧል። ሰላም፣ ለሰዓቱ የያዝናቸው የስፖርት መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላቸው የምትፈልጉትን ሀሳብና አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።